ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት አላችሁልኝ? ሰላም አላችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችንን አላህ ሰላም ያደርግልን። ሳውዲ ያሉ ወገኖቻችንም ባሉበት ሰላም ይሆኑልን፣ አላህ ይጠብቃቸው። ፍትህን ደግሞ አምጥተው ወደ ሀገራቸው የሚገቡበት ቀን አላህ ቅርብ ያደርግልን ኢንሻአላህ። ለቻናሌ አዲስ የሆናችሁ like፣ subscribe አድርጉኝ፣ አበረታቱኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ነባሮች ጓደኞቼ like፣ ሁሌም ሀሳባችሁን እቀበላለሁኝ። ሁሌም እንደምታበረታቱኝ ነው። አብሮነታችሁ አይለየኝ እላለሁኝ። ለዛሬ ምንድን ነው ይዤላችሁ የመጣሁት? ቀለል ያለ ራት ልሰራ ነው ማለት ነው። ምንድን ነው ምሰሪው ካላችሁኝ፣ ይሄ እዚህ ጋር እንደምታዩት ፉል አለኝ። ፉል እሰራለሁኝ ለብቻው። ይሄ جبن ደግሞ እንቁላል ነው የምሰራበት ማለት ነው። እንቁላል ደግሞ ቲማቲም በቲማቲም ብቻ ነው የምሰራው እንደ ሸክሹካ ማለት ነው። ሽንኩርት አልጨምርም። ሽንኩርቱ ግን ያው እንቁላል የምሰራበት አይደለም፣ ፉል የምሰራበት ነው። እንቁላል የምሰራው በቲማቲም እና በ جبن ብቻ ነው። ፉሉን የምሰራው ደግሞ ያው በሽንኩርቱ ነው። ያው አብረን እናያለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃችኋለሁኝ። ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር ሁለት መጥበሻ አዘጋጅቻለሁኝ። ሁለቱ መጥበሻ አንዱን ያው እንቁላል የምጠብስ የምሰራበት ነው ሸክሹካ፣ ሁለተኛው ደግሞ ፉሌን የምሰራበት ማለት ነው። ዘይት ጨመርኩኝ፣ ሁለቱም ላይ ዘይት አድርጌያለሁኝ። አገላዋለሁ ማለት ነው። ዘይት ይግላል። ሁለቱም እንደምታዩት እሳት አላቸው። እንደምታዩት እዚህ ጋር ሽንኩርቱን እያቁላላሁ ነው። እዚች ጋር ደግሞ ቲማቲምን ማለት ነው በሁለት ማለት ነው የምሰራው። ከጊዜ ጊዜ እንትን ላለ ማለት ጊዜ ለመቆጠብ ማለት ነው። እና ይቻላል፣ ቀላል ነው መስራት ማለት ነው። ሁለት አይደለም ሶስት አራት መስራት እንችላለን። በተለይ እኛ ሴቶች ማለት ነው። እንደምታዩት ሽንኩርቴ እየቀነስኩ ነው። ለፉል የምሰራበት ሽንኩርቴ እንደምታዩት እየቀላ ነው። እዚህ ጋር ደግሞ እንቁላል ሸክሹካ ሰራበታለሁ ያልኩት ደግሞ እንደምታዩት እየበሰለና ውሃው እየሞተ ነው። ውሃው ከሞተልኝ በኋላ ነው እንቁላል የሚጨምረው። ከዛ በኋላ እንትን ጅብኑን የምጨምረው ማለት ነው። ከዛ ለፉል ያው ቲማቲም ግዴታ ስለሚያስፈልገኝ ጨምራለሁ ማለት ነው። ቲማቲም ያስፈልገኛል፣ ጨመርኩኝ። እንደምታዩት ቲማቲም ጨምሬያለሁ ማለት ነው። ለፉል የምሰራበት ማለት ነው። ይሄ ደግሞ እንቁላል የምጠብስበት ማለት ነው። እንደምታዩት እየሞተ ነው፣ እየበሰለ ነው። ውሃው ራሱ እየጠፋ ነው ማለት ነው። በራሱ እሳቱን ቀንሼዋለሁ። ትንሽዬ ጨው ጨምራለሁኝ፣ ትንሽዬ ማለት ነው። ምክንያቱም እንትኑ ራሱ ጨው ስላለው ማለት ነው። ፉሌ ላይ ትንሽ ጨው ነው የምጨምረው፣ ምክንያቱም የተዘጋጀ ፉል ስለሆነ ጨው አለው። በቲማቲሙና በሽንኩርቱ ስል ነው ትንሽ ጨው የምጨምረው ማለት ነው። እንደምታዩት ፉሌን ከፍቼዋለሁ። ይሄን ይመስላል ማለት ነው። እና ቀጥታ እንገለብጠዋለን ማለት ነው። ፉል እንደምታዩት ይሄን ይመስላል። ሲጀመር ፉሉ የተዘጋጀ ፉል ስለሆነ ምንም የሚያስቸግር ነገር የለም ማለት ነው። እና ፉል ይሄን ይመስላል። እንደምታዩት ፉል ይሄን ይመስላል። ሸክሹካ ደግሞ አሁን የቀረው ሽንኩርት ቲማቲሙ እንደምታዩት ሞቷል። ቅድም የጨመርኩት ቲማቲም እና አሁን ያለው ቲማቲም ይለያያል ማለት ነው። በጣም ተቀይሮ ምናምን ነገር ትንሽ ሆኗል ማለት ነው። አሁን ቀጥታ ምን ጨምራለሁ? እንቁላሌን ጨምራለሁ ማለት ነው። እንደምታዩት ይኸው አራት እንቁላል ማለት ነው። አራት እንቁላል ጨመርኩበት። ምንም የጨመርኩት ነገር የለም። ቲማቲም ብቻ ነው። ሽንኩርት ከፈለጋችሁ መጨመር ትችላላችሁ። እኔ ግን ያው ሽንኩርት ስላልፈለግኩ ነው፣ ስላልተፈለገ ነው በአጠቃላይ ማለት ነው። በቲማቲም ብቻ የምሰራው። እና ደግሞ ይሄ ጅብን ስላለው ደግሞ በጣም ጣዕም ደግሞ ለየት ይላል ማለት ነው። ሽንኩርት መጨመር ትችላላችሁ፣ ግድ ነው። ያው እንደ ሀገራችን ማለት ነው መስራት ትችላላችሁ ማለት ነው። በጣም ቀላል ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሞክሩት ነው የምላችሁ። እንደምታዩት ፉሌ እዚች ጋር ደግሞ ድክ ድክ እያለች ነው እንደ ተጋቢኖ ሽሮ ማለት ነው። እንደምታዩት ከለሩ ራሱ ያምራል። ምንም አልጨመርኩም፣ ቲማቲም ብቻ ነው የጨመርኩት። ሰልሳ አልጨመርኩም። ሰልሳ ያው color የራሱ color ስላለው እንዳይደምቅ ብዬ አልጨመርኩኝም ማለት ነው።
ለፉል የመጨመረው ቅመም ይሄ ብቻ ነው። ከሙን ይባላል። የፉል ቅመም ነው ማለት ነው። ከሙን ይባላል። ከሙን أسود እንዳይመስላችሁ እሺ። ከሙን أسود አይደለም እሺ። ከሙን ነው። ከሙን ይባላል። ከሙን ማለት በሀገራችን ምንድን ነው? ድንብላል አይደለም፣ ብቻ ያው ከሙን ይባላል ማለት ነው። እንግዲህ የማደርገው ይሄ ነው። መጨረሻ ላይ ለእንቁላሌ ማለት ነው። አንድ ማንኪያ ጨመርኩ። ይሄ ሁለተኛ ማንኪያ ነው። ሁለት ማንኪያ ጨመርኩ ማለት ነው። جبن እሺ። እንደምታዩት የፉሌን ጨርሻለሁ ማለት ነው። እንቁላሌ ደግሞ ይሄን ይመስላል ማለት ነው። ዘይት እጨምርበታለሁ፣ olive oil ማለት ነው። ዘይት ትንሽ እጨምራለሁ ማለት ነው። ፉል ስለሆነ ዘይት እጨምርበታለሁ፣ olive oil ማለት ነው። አሪፍ ስለሆነ ማለት ነው። ግድ መጨመርም ስላለብኝ ጨመርኩኝ። እንግዲህ እንደምታዩት ይሄን ይመስላል ማለት ነው። እንቁላል ይሄን ይመስላል። ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ እና ቀምሼዋለሁ። በጣም አሪፍ ነው፣ ይጣፍጣል። ያው እኔ ስለሰራሁት ነው መሰለኝ አላውቅም፣ ለእኔ ጣፍጦኛል። ሞክሩት ብያለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ like አድርጉኝ፣ subscribe አድርጉኝ። ሀሳብ አስተያየት ካላችሁ ደግሞ comment አስቀምጡልኝ እና ለስደተኞችም ሳውዲ ላሉ ወገኖቻችንን ፍትህ እንበል፣ ፍትህ እንበል እና አላህ ፈረጃውን ያምጣላቸው ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።